መንግስት ልክ እንደ ህወሓት የመደበኛ ውጊያ ለማድረግ በርካታ የሜካናይዝድ ጦር፣ ታንከኛና መድፈኛ እንዲሁም በእጃቸው እስከ አፍንጫቸው ስናይፐሮችን፣ ዲሽቃና ብሬኖችን፣ አርፒጂና የእግረኛ ሞርታሮችን አስይዞ ቢልክም የፋኖ ሰዎች ግን በቀላሉ ከአማራ ተራራና ከአማራ ህዝብ ጋር በመናበብ ፈጣን እርምጃ በመውሰድ የኦህዴድ ጦርን መጠነ ሰፊ እርምጃ እየወሰዱበት እንደሚገኝ ነው የተነገረው። መንግስት ከተማው ላይ ጦርነት ለማድረግ ታንክ ይዞ ሲገባ ፋኖች ከመከላከያው የተቀበሉትን ከባድ መሳሪያ ይዘው በረሃ ላይ አጥምደው በትኩረት እየሰሩ ይገኛሉ። በከተማ ጦርነት አሸንፋለሁ ብሎ ተገዝቶ የገባውን ጦር የሽምቅ ተዋጊዎች ወደ በረሃ ሳይወድ በግዱ እንዲተም አድርገውታል ተብሏል። ይህ ጦርነት እጅግ አስገራሚ ትምህርትን ለፋኖ ከመስጠቱም በላይ ለህዝቡ ደንታ የሌለውን መንግስት በሚፈልገውና በሚገባው ቋንቋ እንዲያናግሩት አስችሏቸዋል የተባለው። በአማራ ክልል ውጊያውን በበላይነት እየመሩ የሚገኙት የኦሮሚያ ብሔር ተወላጅ ጄኔራሎች ለአብይ አህመድ መርዶን ያዘለ ሪፖርትም አቅርበዋል። የፋኖ ትግል አውሮፓ ሀገራት እጅ እንደገባም ተነግሯል። የፈረንሳዩ መንግስትም መረጃ አውጥቷል። ውድ ተመልካቾች፣ በአገሪቱ የተሰሙ አበይት ዜናዎችን ላሰማችሁ መጥቻለሁ። ወደ መረጃዎቹ ከማለፌ በፊት ግን አገዛዙ የአማራን የነጻነት ትግል አልችለው ሲል ጊዜና የፋኖን ምት መቋቋም ያቃተው አራት ኪሎ የህዝብ ድምጽ የሆኑ በርካታ የዩቱብ ቻናሎችን ማዘጋቱን ቀጥሎበታል። ቻናላችን ሚዛን የሚደፋና ውሃ የሚቋጥር መረጃዎችን በማቅረብ የምክንያታዊነት ድምጽ ሆኖ ብዙ ተከታዮችን ቢያፈራ መንግስት ግን ዩቱብ ቻናላችን እንዲዘጋ አስደርጓል። ይሁን እንጂ የያዝነው ሀቅ በጭብጨባ የሚለመልም፣ በእርግማን የሚከስም፣ በአፈና የሚቆም ባለመሆኑ በአዲስ ቻናል ብቅ ብለናል። አሁን ወደ መረጃዎቹ አልፋለሁ። መደመጥ የሚገባና የምላችሁ ነገሮች ይኖራል። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ comment ላይ ድል ለአማራ፣ ድል ለኢትዮጵያ ብሎ በመጻፍ ለተወሰነ ደቂቃ ብቻ አብራችሁን እስከ ቪዲዮ መጨረሻ መቆየት ይሆናል። አብረን እንከታተለው። ፋኖ ለኢትዮጵያ የምስራች ዜና ይዞ ብቅ ብሏል። ፋኖ እንደሚታወቀው ምንም አይነት ድርጊት ሳይፈጽም የአብይ አህመድ ኦሮሞማ መንግስት ባዘዘው ደማዊ ጦርነት ምክንያት ወደ ውጊያ እንደገባ ሁሉም የሚያውቀው ሀቅ ነው። ከታንክ መለስ ሁሉም አይነት ዘመናዊ መሳሪያ በአብይ አህመድ በኦሮሞማ መንግስት የታጠቀው ኦነግ ሸኔ ያለፉትን 5 ዓመታትን ንጹሐንን ከመግደል፣ መከላከያና ፌዴራል ፖሊስ ውስጥ ያሉ አማሮችና ደቡቦችን ለማጽጃነት በሃይማኖታቸው ኦርቶዶክስ የሆኑትን ወታደሮች ከጀርባ በመምታት በማስወገድ፣ ባንክ በመዝረፍ፣ አማራን ከክልሉ ለማጽዳት፣ መስጊድና ቤተክርስቲያን ለማውደም እንደ ምስጥ የተርመሰመሰው መንጋ እንኳን በፋኖ ተጋድሎ እስካሁን ከድንጋጤ ከኮማ አልነቃም መባሉ ተሰምቷል። ፋኖ ተአምር እየሰራ ይገኛል ተብሏል። በክላሽ ብቻ ይህን ደካማ የብልጽግና ስብስብ የሆነ አገዛዝ አርበድብደውታል። ፋኖ ማለት መንፈስ መሆኑን አሳይቷል። እንደ ወያኔ ከባድ መሳሪያ ቢኖረው፣ እንደ ወያኔ አይደለም 20 ዓመት 6 ወር ቢዘጋጅ፣ እንደ ትግራይ ሁሉም አማራ አንድ ሆኖ ቢዋጋና ኮልኮሌ ፖለቲከኞች በሚፈጥሩት የመለያያ አደጋ ውስጥ ባይገባ ኖሮ ይሄኔ ማንም መንግስት ሆነ ሽፍታ ኢትዮጵያን ሊረማመድባት እንደማይችል ሀቅ ሆኖ ተገኝቷል። በአማራ ጉዳይ በጫካ የሚገኘው ኦነግ ሸኔ ተኩስ ማቆሙም ተነግሯል። ኦነጎች ሰራዊታቸውን ለአራት ኪሎ ኦነግ ሸኔ አበድረውታል ተብሏል። ሄሮድስና ጲላጦስ በክርስቶስ፣ ብልጽግና፣ ወያኔ፣ ኦነግ፣ አሜሪካ ደግሞ በአማራ ሞት ተስማሙ። በሄሮድስና ጲላጦስ ስምምነት ምክንያት ክርስቶስ ፍርድ አጥቶ ተገርፎ ተሰቅሎ የእሾህ አክሊል ደፍቶ እርቃኑን ተዋርዶ ምራቅ ተተፍቶበት ጽሕሙንም ተነጭቶ መስቀል ተሸክሞ እየወደቀ እየተነሳ ተሰቅሎ እንዲሞት ተፈርዶበታል። ሞቶም እንኳ ጎኑን በጦር ተወግቷል። ክርስቶስ ግን ሞቶ አልቀረም። አይናቸው እያየ ጆሮአቸውም እየሰማ ተነስቷል። አማራም እንዲሁ እያዩት እየተነሳ እንደሚገኝ ነው የተነገረው። የትግራይ የኦሮሞ ኃላፊዎች በተለያዩ ነገሮች አማራው ላይ እየዘመቱ ይገኛሉ። ይሄ ግን ለበለጠ የበቀል ትግል ያነሳሳ ቢሆን እንጂ ትግሉን አያቆመውም ነው የተባለው። የሽምቅ ውጊያው ተጠናክሮ ቀጥሏል። መከላከያ ተብዬው የአብይ አህመድና የዳንኤል ክብረት ገረድ ሆኖ አርፎታል። ሽምግልና ገለመሌ ከነጻነት በፊት የለም፣ አይታሰብም እየተባለም ይገኛል። በፋኖ በኩል ለሸኔ ለህወሓት የሰራ ጫካ ለአማራ ፋኖ የማይሰራበት ምክንያት የለም። ሸኔንና ህወሓትን የተቀበለ ጫካ አማራውን አይጸየፈውም። ሸኔና ህወሓትን ያስከበረ ነፍጥ አማራውን የማያስከብርበት ምንም ምክንያት የለም ተብሏል። ሸኔና ህወሓትን 4 ኪሎ ያስገባ ጠበንጃ አማራውን ከሙከጡሪ የሚመልስበት ምክንያት ምንም የለም ተብሏል። ይደፋ።
ያፈርሳል፣ ይጠራል። አማራ እስከ ዛሬ ያረዱትን የጨፈጨፉትን በሙሉ የገቡበት ገብቶ ይበቀላል የተባለው። ለኢትዮጵያም አማራው የምስራች ዜና ይዞላት ብቅ ሊል ይሄው በየበረሃው እንደ ጦጣ እየተሹለከለከ መከላከያውን የዝምታ በትሩን እያሳረፈበት ይገኛል። ፋኖ አዲስ አበባ ላይገባበት የሚችል ምንም አይነት ምክንያት የለም ሲሉም አማራ ክልል እንዲያዋጉ የተላኩ ጀነራሎች ባቀረቡት የውጊያ ሪፖርት መሰረት አጋልጧል። ፋኖ አዲስ አበባ ሊገባ ይችላል ሲባል እንዴት አድርጎ ነው ፋኖ አዲስ አበባ የሚገባው? ኦሮሚያ ክልል ችግር ያጋጥመዋል፣ ከኦሮሞ ሕዝብ ጋር ነው ያኔ ውጊያ የሚገጥመው የሚሉ አሉ። ይህ ትልቅ ስህተት ነው። ወደዚህ ስህተት የምንገባው ደግሞ የኦሮሞ ክልል ውስጥ ኦሮሞ ብቻ እንደሚኖር በማሰባችን፣ በተለይም ደግሞ በአዲስ አበባና አዲስ አበባ ዙሪያ ያለውን ማህበረሰብ ምን ፍላጎት እንዳለው ባለመረዳታችንና ህዝቡ የኦነግ ኦህዴድ ዘረኛ ፖለቲካን የሚጠላ መሆኑ አለማወቃችን፣ በአዲስ አበባ በአማራ ክልል መካከል ያለውን ቅርበት ባለማስተዋላችን የሚመጣ ስህተት ነው ተብሏል። የኦሮሞ ክልል ተብለው የሚጠቀሱ ከተሞች የህወሓትና የኦነግ ሰዎች አሰናድተው በመደብ የሸነሸኑት እንደሆነ ይታወቃል። በተቻለ መጠን ትንሽም ቢሆን ኦሮሞ ያለበትን አካባቢ ሌሎች ማህበረሰባት በብዛት ቢኖሩበትም ወደ ኦሮሞ ክልል እንዳጠቃለሉት ለገሃድ የወጣ ሀቅ ነው። ለምሳሌ የኦሮሞ ምስራቅ ሸዋ ዞንን፣ ሰሜን ሸዋ ዞንን ብንወስድ በዚያ ባሉ ብዙዎች ከተሞች የሚኖሩት አብዛኛዎቹ ነዋሪዎች ኦሮሞ ያልሆኑ ናቸው። ናዝሬት 75% ኦሮምኛ ተናጋሪ አይደለም። ደብረ ዘይት፣ ዱከም፣ ሞጆ፣ ሳንሱሲ፣ ቡራዩ፣ ገፈርሳ፣ ጣፎ፣ ሰበታ፣ ሰንዳፋ፣ አለልቱ፣ ሸኖ፣ ፍልቅልቅ፣ ጎሃ ጽዮን፣ ደብረ ሊባኖስ፣ ፍቼ፣ ደብረ ጽጌ ወዘተ አማርኛ ተናጋሪዎች ናቸው በብዛት ያሉት ተብሏል። በአጠቃላይ በአዲስ አበባና በአማራ ክልል መካከል ባሉ ከተሞች ብዙዎቹ አማርኛ ተናጋሪዎች ናቸው። በገጠርም በእርሻ የተሰማሩ አማራዎች ቁጥር ቀላል አይደለም። ፋኖ በእነዚህ ከተሞች ሲንቀሳቀስ ህዝቡ ሆ ብሎ ነው የሚቀበለው። ፋኖ ለምን መጣ ብሎ አይዋጋም ነው የተባለው። ይህ በእንዲህ እንዳለ የደፈጣና የሽምቅ ውጊያዎችን በማድረግ የሚገኘው ፋኖ ብርታትና ደም የሚጠይቅ ትግል በማድረጉ ምክንያት የአማራ ህዝብና የኢትዮጵያ ህዝብ ነጻ እንዲወጡ በማድረግ ላይ ይገኛል። የብልጽግና የኦሮሙማ መንግስት ታሪክ ሆኖ ሊቀር እነሆ ወደ አማራ ክልል ውጊያዎችን እንዲያደርጉ የላኳቸው ጄኔራሎች የውጊያውን ሪፖርት እያቀረቡ ይገኛሉ። ውጊያው ሙሉ በሙሉ በፋኖ የበላይነት እየተጠናቀቀ እንደሆነም መስክረዋል። ከተማው ላይ መከላከያ ሰራዊት ቢኖርም በረሃው ግን በፋኖ የደፈጣ ታጣቂዎች የታጠረ ስለመሆኑም ነው የመሰከሩት። የፋኖ የውጊያ ቴክኒክ ለመካናይዝድ ውጊያ የማያመች በመሆኑም ታንክና ሞርታር ምንም አይነት ለውጥ እንዳላመጣ መስክረዋል። ይህ ብቻ አይደለም። የአውሮፓ አገራት አንዱ ከሆነው ከፈረንሳይ መንግስትም ብልጽግና የሰሜኑን አስቸጋሪ መከራ በድርድር ካከናወነ በኋላ ሌላ የጥፋት በትር ደጀን ሆኖት ይዋጋ ከነበረው የአማራ ፋኖ ጋር ደም ተቃብቷል ብሏል። ፋኖ ይህን ያህል መንግስትን የሚገጥም ኃይል አቅሙን ከወዴት እንዳመጣው ትንግርት የሆነባት ፈረንሳይ ብልጽግና እንደ ግመል ሽንት እያሽቆለቆለ እንደሆነ በዲፕሎማቶቿና በከፍተኛ ባለስልጣናቶቿ በኩል እያሳወቀች ትገኛለች። የኢትዮጵያ መንግስትና ፋኖ አስቸኳይ ድርድር እንዲያደርጉም በጥብቅ አስጠንቅቀዋል። ውድ አድማጮች፣ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በቀጣይ በርካታ ቪዲዮዎችን እንለቃለን። የምንለቃቸው ቪዲዮዎች ወደ እናንተ በብርሃን ፍጥነት እንዲደርስም ቻናላችን subscribe ማድረጋችሁን እንዳትረሱ። በቀጣይ እስክንገናኝ ድረስ ግን ቸር ወሬ ያሰማን። መልካም ቆይታ።